የመጀመሪያው ዙር ታላቁ ጉዞ ወደ አገር ቤት ጥሪ አካል የሆነውና ጠቅላይ ሚኒስትር አብይ አህመድ ታላቁ የኢድ ስግደት በኢትዮጵያ የሚል ያስተላለፉትን ጥሪ ተከትሎ ከረመዳን ጾም ኢድ አልፈጥር ጀምሮ እስከ ኢድ አልአድሃም አረፋ በዓል ድረስ የሚቆይ መርሃ ግብር ተዘጋጅቷል። ከኢድ እስከ ኢድ ወደ አገር ቤት በሚል መሪ መልእክት ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገራቸው እንዲገቡ ጥሪ መደረጉን ተከትሎም በተቋቋመው ብሔራዊ ኮሚቴ የተለያዩ ስራዎች እየተከናወነ እንደሚገኝ ተገልጿል። በውጭ ጉዳይ ሚኒስቴር የሚመራው ነባሩ ብሔራዊ ኮሚቴ ተቋቁሞ በቅንጅት እየሰራ እንደሚገኝ በተሰጠው መግለጫ ተገልጿል።
ተቋማት የዚህ ኮሚቴ አባል ሆነው የሚሰሩ ይሆናል። ከኢድ እስከ ኢድ ወደ ሀገር ቤት የተሰኘውና ለወራት የሚዘልቀው ይህ ሀገራዊ ጥሪ በታቀደለት እና በተደራጀ መልኩ በመምራት በመላው ዓለም የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች እንዲሁም የጎረቤት ሀገራትና በተለይ የመካከለኛው ምስራቅ ሀገራት ዜጎች የኢድ አልፈጥርና የኢድ አልአድሃ በዓልን በኢትዮጵያ እንዲያከብሩ በማድረግ ከዚህ በፊት ያገኘናቸው በመጀመሪያው መርሃ ግብር የዲፕሎማሲያዊና ፖለቲካዊ ግቦችን እንዲሁም ማህበራዊ ግቦችን ለማሳካት ይሰራል።
በዝግጅቱ ኢትዮጵያ የተለያዩ እምነት ያላቸው ሕዝቦች ተፈቃቅረውና ተከባብረው የሚኖሩባት ሀገር መሆኗን የሚታይበት ከመሆን ባለፈ ኢትዮጵያ ያላትን ጥንታዊ የእስልምና ባህልና ቅርሶች መገኛ ሀገር መሆኗን በስፋት የማስተዋወቅ እድል እንደሚፈጥር ነው የተገለጸው።
ሀገራችን የተለያየ እምነት ያላቸው ሕዝቦች ተፈቃቅደውና ተከባብረው የሚኖሩባት ሀገር መሆኗን ዓለም እንዲያውቀው ይደረጋል። ይህ ብቻ ሳይሆን ኢትዮጵያ በርካታ ቁጥር ያላቸው የእስልምና እምነት ተከታይ ዜጎች ያላትና ጥንታዊ የእስልምና ባህልና ቅርሶች መገኛ ሀገር መሆኗ ይተዋወቅበታል። በዚህ ፕሮግራም ኢትዮጵያ የመጀመሪያውን የሂጅራ ጉዞ ያስተናገደች ታሪካዊ ሀገር እንደመሆኗም በቱሪዝምና በተፈጥሮ ሀብቶች የበለጸገች ሀገር መሆኗን እንዲሁም ለኢንቨስትመንትም ተመራጭ ሀገር እንደሆነች በተለይ ለአረቡ ዓለም በማስተዋወቅ መዋለ ንዋያቸውን በኢትዮጵያ እንዲያፈሱ መነሳሳት ይፈጥራል ብለን እናምናለን።
ጥሪው በስኬት እንዲጠናቀቅ ሁሉም የበኩሉን እንዲወጣ የሚጠበቅ ነው። የብሔራዊ ኮሚቴው ጣምራ ሰብሳቢ ኡስታዝ አቡበክር አህመድ በበኩላቸው ዝግጅቱ ኢትዮጵያውያን የሃይማኖት ብዝሃነትና እኩልነት ያለባት ሀገር መሆኗን የምናሳይበት እንደሚሆን ነው የተናገሩት።
ሀገራዊ ክስተት አድርገን የኢድ ሶላት በልዩ ሁኔታ ከውጭ ያሉ ውስጥ ያሉ ኢትዮጵያኖች በጋራ ሆነው እንዲሰግዱት፣ ከዛ በፊት ያሉት የረመዳኑን ጾሙም በጋራ በማፍጠር ትልልቅ መድረኮችን በማዘጋጀት የዚችን አገር ታላቅነት ሊያሳዩ የሚችሉ፣ ታሪካዊ ማንነቷን የሚገልጹ፣ ባህላዊ የሆኑና ማህበራዊ እሴቶቿን ሊያጎሉ የሚችሉ ጉዳዮችን በተለያዩ ባለድርሻ አካላት እንዲቀርቡ በማድረግ ሀገራችንን የምናስተዋውቅበት፣ ዜጎቻችንን አንገታቸውን ቀና የምናደርግበትና እንደ ሀገር ያላትን ቦታ የምናሳይበት ትልቅ ስራ የምንሰራበት መድረክ ነው ብለን እናስባለን።
ብሔራዊ አዘጋጅ ኮሚቴው መርሃ ግብሩን ይፋ ባደረገበት ስነ ስርዓት ከኢድ እስከ ኢድ ዝግጅት መርሃ ግብር በተለያዩ ስፍራዎች እንደሚከናወን ተገልጿል።
በባህሪያቸው የአደባባይ፣ የአዳራሽ ባህሪ ያላቸው፣ ከዛ በተጨማሪም ጉብኝቶችና የአቀባበል ስነ ስርዓትም ይኖረዋል። ከዚህ ጋር በተያያዘ የሚከናወኑ ተግባራት በአዲስ አበባ ከተማ ከአዲስ አበባ ከተማ ውጪም የሚከናወኑ ናቸው። በብሔራዊ ኮሚቴ የጸደቁ ሁለት ሁነቶች አሉን። ሸዋልን በሀረርና አረፋን በወራቤ የሚሉ። ስለዚህ በመጀመሪያው ጥሪ እንደተደረገው አሁንም በክልሎች ደረጃ በአዲስ አበባ ከተማም በርካታ ሁነቶች ይኖሩናል። የመጀመሪያ ማብሰሪያ ሁነታችን የሚሆነው የእንኳን ደህና መጣችሁ ፕሮግራም ይሆናል።
በተጨማሪም በግጭት የተጎዱ አካባቢዎችን መጎብኘትና ድጋፍ ማድረግን ጨምሮ የአረንጓዴ አሻራም ኤግዚቢሽን፣ የንግድ ትርኢትና ባዛር ጉብኝት፣ ታላቅ የጎዳና ላይ ሩጫ እንዲሁም ሌሎች መርሃ ግብሮች እንደሚኖሩም ታውቋል።